ባለፉት 3 ወራት ውስጥ የማክሮ ኢኮኖሚ አፈጻጸማችንን ስንመለከት የህዳር ወር ላይ በተለይ አጠቃላይ የዋጋ ግሽበቱ ወደ 33% መሆኑን መመልከት ይቻላል። 33% ሆኖ ተመዝግቧል። ይህም እንግዲህ ካለፉት ሁለት ተከታታይ ወራት አንጻር ስንመለከተው በጥቂት መልኩ የመቀነስ አዝማሚያ ማሳየቱንም እንደዚሁ ቁጥሮቹ ያመለክታሉ። በተመሳሳይ የምግብ ነክ የዋጋ ግሽበትን ስንመለከት ወደ 38.9% ሆኗል። ይህም ከጥቅምት ወር ጋር ስናነጻጽረው የምግብ ነክ የዋጋ ሁኔታ ወደ 1.7% አካባቢ ቅናሽ አሳይቷል። ግን የምግብ ነክ ያልሆኑ ምርቶች ላይ የዋጋ ግሽበቱን ስንመለከት ከጥቅምት ወር የዋጋ ሁኔታ ጋር ስናነጻጽረው ወደ 1% ጭማሪ ማሳየቱን እንመለከታለን። ከምግብ ነክ የሆኑ ምርቶች ላይ የተደረገውን አይነት ማሻሻያ እርምጃዎች እዚህም ላይ እንደሚያስፈልጉ እንግዲህ መመልከት ይቻላል። ይህንኑ የዋጋ ግሽበቱን መቆጣጠር በሚያስችል ደረጃ እርምጃዎች መወሰድ እንደሚገባቸውና ቀጣይ የትኩረት አቅጣጫ መሆን እንዳለበትም ከወዲሁ መገንዘብ ያስፈልጋል። በአጠቃላይ እንግዲህ ቀደም ሲል ባነሳኋቸው በተወሰዱት እርምጃዎች፣ በመንግስት በኩል የተወሰዱት እርምጃዎች እንዳሉ ሆነው በተለያየ መልኩ የወጪ የመቀነስ እንደዚሁ አዝማሚያዎችም አሉና መልካም የሚባሉ ጅማሬዎች አሉ። ይሄ በተለይ የዋጋ ግሽበቱ በቀጣዮቹ ወራትም በተወሰነ መልኩ የመቀነስ አዝማሚያ እንደሚኖረውም የኢኮኖሚ ባለሙያዎች ምልከታ ያሳያል። አንደኛው ያው መንግስት ከሚወስዳቸው የፖሊሲ ማሻሻያዎች፣ የፊስካል ፖሊሲ ማሻሻያዎች የሚመጣ ሆኖ ከዛ ባለፈ ግን እንደምታውቁት አሁን የመኸር ወቅት ምርት የሚሰበሰብበት ጊዜ ነው። ይሄም በራሱ በተለይ የምግብ ነክ የሆኑ ምርቶች ላይ የዋጋ ግሽበቱን ለመቀነስ በሚያስችል ደረጃ ከፍተኛ ውጤት ይመጣበታል ተብሎ ይጠበቃል። በተለይ አሁን የጦርነት ላይ ካሉት አካባቢዎች ውጪ ባሉት ቦታዎች ላይ የማካካሻ ስራዎችም ሲወሰዱ እንደነበረ ይታወቃል እና እነዛ በቅርቡ ውጤት የሚመጣባቸውና በተጨባጭ በዜጎች ኑሮ ላይ ለውጥ ማምጣት በሚያስችል ደረጃ የዋጋ ግሽበቱን መቀነስ ያስችላሉ የሚለውን መመልከት ያስፈልጋል።
ግሽበቱን ለመቀነስም የሀገር ውስጥ ምርት ላይ እየተሰራ ነው ብለዋል።
የትኩረት አቅጣጫዎች በዋናነት እንግዲህ እንደምታውቁት የሀገር ውስጥ ምርትን መጨመር የሚለው ከፍተኛ ትኩረት ተሰጥቶት በተለያዩ ዘርፎች ላይ እየተሰራ ነው የሚገኘው። ከአምራች ዘርፉ ባሻገር የግብርናው ላይ እየተሰሩ ያሉ ስራዎችም አሉ። እነሱ በድምሩ የሀገር ውስጥ ምርትን ለመጨመር እንደሚያግዙ ይታመንባቸዋል። በሌላ በኩል ደግሞ የሸቀጦች አቅርቦትን ማሻሻል፣ በዜጎች የዕለት ተዕለት ኑሮ ላይ አስፈላጊ የሆኑ ሸቀጦችን በአስፈላጊው መጠን ማቅረብ የሚለውም እንደዚሁ ሌላኛው የማክሮ ኢኮኖሚ የትኩረት አቅጣጫ ሆኖ እንመለከተዋለን። ከዛ ባሻገር ግን ከጸጥታ አካላትም ጋር በትኩረት እየተሰራበት የሚገኘው የገበያ አሻጥርና የገበያ ሰንሰለቱን በተለይ ጤናማ ከማድረግ አንጻር የሚሰሩት ስራዎችም እንደዚሁ ሌላው የትኩረት አቅጣጫ ሆኖ በመንግስት በኩል እየተሰራባቸው ነው የሚገኘው። ይሄ በአጠቃላይ ከዋጋ ግሽበት አንጻር በቅርቡ መልካም ውጤት ይገኝባቸዋል ተብሎ እንዲገመት የሚያስችሉ መነሻዎች ሆነዋል ማለት ነው።